ሰላም ሰላም፣ የተወደዳችሁና የተከበራችሁ የአዳም ቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? በዛሬው ዕለት ይዤላችሁ የቀረብኩት ሁለት ነጥቦችን የሚያመላክት የሰው ልጅ የህይወት ጉዞ ነው። የሰው ልጅ የህይወት ጉዞ እንደሚታወቀው በሁለት ተቃራኒ ጾታዎች የሚደረግ የህይወት ጉዞ፣ የመተጋገዝ የመደጋገፍ የህይወት ጉዞ ነው። ይህም በጋብቻ ውስጥ የሚደረግ የሩካቤ ስጋ ወይንም የግንኙነት ስርዓትን ቤተክርስቲያናችን በምን መልኩ እንደምትፈቅድና በምን መልኩ እንደተቀመጠ የሚያስረዳን ይሆናል ማለት ነው። በጥሞና እንድትከታተሉ በእግዚአብሔር ስም ጠይቃለሁኝ። Like፣ share፣ subscribe እንዳትረሱ እያልኩኝ ወደ ዋናው ዝርዝር ነጥብ እገባለሁ። የሩካቤ ስጋ ስርዓት በቤተ ክርስቲያናችን በባልና ሚስት መካከል የሚደረግ የመኝታ ግንኙነት ወይም መተዋወቅ ሩካቤ ስጋ ወይም ግብረ ስጋ በመባል ይጠራል። ሩካቤ ስጋ ለአዳም የተሰጠውን ተስፋ ተከትሎ የመጣ ስርዓት ነው። ጥንተ ታሪኩም እንዲህ ነው። አዳምና ሔዋን ሕገ እግዚአብሔርን ጥሰው ከገነት ከወጡ በኋላ በላባቸው ጥረው ግረው እንዲኖሩ ተፈርዶባቸዋል። በዚህ ጊዜ አዳም እግዚአብሔርን የሥጋዬን ነገርስ ነገርከኝ፣ የነፍሴን ነገርስ እንደምን ሆነ እንደምንስ ሲሆን ብሎ ጠየቀው። እግዚአብሔርም ይቅር ባይን ሰውን ወዳድ አምላክ ነውና ከ5 ቀን ተኩል ወይንም ከ5500 ዘመን በኋላ ከሰማይ ሰማያት ወርዶ ከልጅ ልጁ ከድንግል ማርያም ተወልዶ በፈቃዱ ተገፎ ተገርፎ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሞቶ ተነስቶ እንደሚያድነው ቃል ኪዳን ገብቶለታል። የተስፋውም ቃል እስከሚፈጸም ድረስ አዳምና ሔዋን በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነመ እሳት ተፈርዶባቸው በማዘንና በመተከዝ እያለቀሱ ይኖሩ ነበር። ከዚያ በኋላ እግዚአብሔር አምላካችን አዳምን ከልጅ ልጅህ ተወልጄ አድንሃለሁ የሚለውን የተስፋውን ቃል ይፈጽም ዘንድ ሩካቤ ሥጋ መፈጸም አስፈላጊ ነበርና አዳም ሔዋንን በግብር አውቋታል። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች እንዲል ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1። ከዚህ ታሪክ እንደምንረዳው ሩካቤ ሥጋ በአንድ በኩል ፈቃደ ሥጋን ለመቋቋም፣ በሌላ በኩል ደግሞ ለዘር መብዛትና ለትውልድ መቀጠል የሚያስፈልግ በጋብቻ ለሚኖሩ ሰዎች የሰው ልጆች የተሰራ ስርዓት ነው። ከዚህ ባሻገር እግዚአብሔር አምላካችን ወንድና ሴትን ያስተሳሰረበት ማለት እንዲፈላለጉ ያደረገበት የጥንቅ ጥበቡ መገለጫ ነው። ሁለቱም የጋብቻ ዓላማዎች ማለትም መረዳዳትና ዘርን መተካትን የሚያስተሳስራቸውም ይኸው ሩካቤ ሥጋ ነው። ባልና ሚስት በሩካቤ ወቅት የሚያገኙት የደስታ ስሜት እርስ በርስ እንዲፈላለጉ የመሳሳቢያ መንገድም ይሆናቸዋል። የጋብቻ ሕይወታቸውንም የጣፈጠ ያደርግላቸዋል። የሩካቤ ሥጋ ስሜት ባይኖር ኖሮ ሴትና ወንድ ላይፈላለጉ ይችሉ ነበር። ምክንያቱም ፈቃድን ለመፈጸም ካልተቻለ ልጅ ለመውለድ ብቻ ወይም ለመረዳዳት ብሎ ወደ ጋብቻ ሕይወት የሚገባ ሰው ለማግኘት ይከብዳልና ነው። ስለዚህም የሰው ልጅ መጋባትን እንዳይጠላ እግዚአብሔር አምላክ ሴትና ወንድ የሚፈላለጉበትን ስሜት ወይንም ሩካቤ ሥጋን ፈጥሯል። ሆኖም ግን ግንኙነቱ ስርዓት ባለውና በሕጋዊ መንገድ እንጂ እንደ እንስሳት በዘፈቀደ አይፈጸምም። አዳምና ሔዋን በሩካቤ ሥጋ የተዋወቁት ከገነት ወጥተው ቆይተው ንስሐ ከገቡ በኋላ በመሆኑም ሩካቤ ሥጋ ጥንቃቄ የሚያስፈልገው ግንኙነት መሆኑን ያመላክታል። ከጋብቻ ውጪ ሩካቤ ሥጋ መፈጸም እንደማይቻልም ቤተ ክርስቲያናችን በአጽንኦት ታስተምራለች። በጋብቻ እስካልተወሰንን ድረስ ካገኘነው ሁሉ ጋር መተኛት ሕገ እግዚአብሔርን መጣስ ሰውነትንም ማርከስ ነውና ከዚህም ካለፈ ከእግዚአብሔር ዘንድ የሚመጣብንን ቅጣትም የከፋ መሆኑን መረዳት ይኖርብናል። በመሆኑም ያላገባን እስክናገባ ድረስ ክብራችንን መጠበቅ፣ በጋብቻ የተወሰንን ሰዎችም እስከ መጨረሻው ድረስ የተዋህዷችንን ጥንቃቄ ማጥበቅ ይገባናል። እንዲሁም ደግሞ ስለተጋባን ብቻ ከስርዓት ውጪ ሩካቤን መፈጸም እንደማይገባንም መገንዘብ ያስፈልገናል። እያንዳንዱ ቀን የስራ፣ የጸሎት፣ የጾምና የመግባቢያ ወይንም የደስታ ሰዓት እንዳለ ሁሉ ሩካቤን ለመፈጸምም የተወሰነ ስርዓት አለው። ይህም ማለት በቂ የህሊና ዝግጅትና ስምምነትም ያስፈልገዋል። በጋብቻ ግንኙነት የሚወለዱ ሕፃናት የተባረኩና የተቀደሱ የሆኑ ዘንድ መኝታው ንጹሕ ሊሆን ይገባዋልና። ጋብቻ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝረኞችን ግን እግዚአብሔር ይፈርድባቸዋል እንዳለ ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 4። ሩካቤ ሥጋን ስርዓት በሌለው መንገድ መፈጸም የጋብቻን ክቡርነት የመኝታውንም ንጽሕና ማቃለል ነው። የተወደዳችሁና የተከበራችሁ የአዳም ቲዩብ ቤተሰቦች፣ በመቀጠል ደግሞ ሩካቤ ሥጋ የማይፈጸምባቸው ጊዜያት ምን እንደሆነ ባጭሩ እንመለከታለን። ሩካቤ ሥጋ በምን አይነት ስርዓት ሊፈጸም እንደሚገባው በቤተ ክርስቲያን እንዲህ ተደንግጓል። እግዚአብሔር አምላክ ሩካቤን ለሰው የሰራው ልጅ ለመውለድ ብቻ አይደለም። የማይወሰን የማይገታ የፈቲዮን ጾር ለማራቅ ጭምር ነው እንጂ። አንድ ጊዜ የሚከለከሉበትን አንድ ጊዜ ደግሞ ፈቃዳቸውን የሚፈጽሙበትን ስርዓት ሰራ። ነገር ግን አንድ ወንድ ለአንድ ሴት፣ አንዲት ሴት ለአንድ ወንድ ብለው ዘወትር ሊያደርጉት አይገባም። አጽዋማትን፣ በዓላትን፣ ሕርስን፣ ትክትን ለይቶ ሊያደርጉ ይገባል እንጂ። ፍትሐ ነገሥት አንቀጽ 15 ቁጥር 38 እስከ 58 ላይ መመልከት ይቻላል። ከላይ እንደገለጽነው ሩካቤ ሥጋ በስርዓት የሚፈጸም እንደመሆኑ ሁሉ የማይፈጸምባቸውም ጊዜያት አሉ። እነዚህም የሚከተሉት ናቸው። ሚስት በጸነሰችበት ወይንም ባረገዘችበት ወቅት፣ የወር አበባና በመውለጇ ጊዜ ወንድ ከወለደች ከ40 ሴት ከወለደች ከ80 ቀን በፊት ሩካቤ ሥጋ መፈጸም አይገባም። ለዚህም ዋቢ ማስረጃ ኦሪት ዘሌዋውያን ምዕራፍ 8 ከቁጥር 18 ላይ እናገኘዋለን። ቅዱስ ባስልዮስም በእርሷ በደሟ ወራት ሚስትህን አትድረስባት፣ ግቢህ ወይንም ጋብቻህ ከመጽሐፍ ስርዓት የወጣ እንዳይሆንብህ እንዲሁም ይሆንብሃልና በማለት በጽንስ ወይንም በእርግዝናና በንጽህና ጊዜያት ማለትም በአራስነትና በወር አበባ ወቅት ግንኙነት መፈጸም እንደማይገባ አዟል። ዋቢ ማስረጃ ፍትሐ ነገሥት አንቀጽ 24 ከቁጥር 64። በተመሳሳይ መልኩ የሚስት ጽንሷ ከታወቀ በኋላ ለመረዳዳት ካልሆነ በቀር ባሏ ሊቀርባት እንደማይገባ ተደንግጓል። ፍትሐ ነገሥት አንቀጽ 24 ቁጥር 138። ከላይ እንደተመለከትነው የእርግዝናና የጽንስ ጊዜያት በአንደኛ ደረጃ የተከለከሉባቸው ሲሆን በሁለተኛ ደረጃ የምንመለከተው ወደ ቤተ ክርስቲያን የሚሄዱባቸው ቀናት በደረሱ ጊዜ የተከለከለ ነው። ለምሳሌ እስራኤላውያን እግዚአብሔር ከሙሴ ጋር ሲነጋገር ከመስማታቸው ወይንም ሕጉን ከመቀበላቸው በፊት ከሶስተኛው ቀን በፊት እንዲቀደሱ፣ ከ3 ቀን በፊት እንዲቀደሱ፣ ልብሳቸውን እንዲያጥቡና ሩካቤ እንዳይፈጽሙ ታዘው ነበረ። ዛሬም በአዲስ ኪዳን ባለትዳሮች ትምህርተ ወንጌል ለማዳመጥ፣ ቅዱስ ሥጋውንና ክቡር ደሙን ለመቀበል፣ ጠበል ለመጠበቅና ለመጠጣት ወይም ለሌላ አገልግሎት ወደ ቤተ ክርስቲያን ሲሄዱ ከሩካቤ ሥጋ እንዲከለከሉ ታዟል። ኦሪት ዘጸአት ምዕራፍ 19 ከቁጥር 10 እስከ 25 ላይ በሰፊው መመልከት ይቻላል። ከዚህም ሌላ በጥምቀት ክርስትና የሚያነሱ የክርስትና እናት ወይም የክርስትና አባት የሚሆኑ ምዕመናን ክርስትና ከማንሳታቸው በፊትና በኋላ ለ2 ቀን ከሩካቤ ሥጋ መከልከል ይኖርባቸዋል። ይኸውም መንፈስ ቅዱስን ለማክበር ነው። ምስጢረ ጥምቀትን ጸጋን፣ ክብርንና ልጅነትን የሚያሰጥ ስርዓት ስለሆነ ይህ ተደንግጓል። ካህኑ ዘካርያስ በቤተ መቅደስ አገልግሎት ከፈጸመ ከ2 ቀን በኋላ ከኤልሳቤጥ ጋር መገናኘቱን ለዚህ ትምህርት ዋቢ ይሆናል። ከ2 ቀን በኋላም ሚስቱ ኤልሳቤጥ ጸነሰች ተብሎ እንደተጻፈ በሉቃስ ወንጌል ምዕራፍ 1 ከቁጥር 24፣ ፍትሐ ነገሥት አንቀጽ 24 ቁጥር 38። ሌላው በሶስተኛ ደረጃ የምንመለከተው ቅዳሜ፣ እሁድና በአበይት በዓላት ሩካቤ ሥጋ መፈጸም የተከለከለ ነው። ይኸውም ደግሞ በመንግሥተ ሰማያት ጋብቻና ፈቃደ ሥጋን መፈጸም አለመኖሩን ለማጠየቅ ነው። በዓላት የመንግሥተ ሰማያት ምሳሌዎች ናቸውና በወንጌል እንዲህ እንደተባለ በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉና በሰማይም እንደ እግዚአብሔር መላእክት ይሆናሉ እንጂ አይጋቡም አያገቡም እንደተባለ በማቴዎስ ወንጌል ምዕራፍ 22 ከቁጥር 23 ላይ። ሌላው ምክንያት ደግሞ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው በማለት ቅዱስ ያዕቆብ እንደተናገረው በያዕቆብ መልእክት ምዕራፍ 1 ከቁጥር 27። በእነዚህ ዕለታት ወደ ቤተ ክርስቲያን በመሄድ ቅዱስ ሥጋውን ክቡር ደሙን መቀበልና ራስን መጠበቅ ተገቢ ስለሆነ ነው። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰውን ክቡር ብትለው፣ የገዛ መንገድህን ከማድረግ ፈቃድህንም ከማግኘት ከንቱ ከመናገርም ትከለከላለህ። ይህንንም ብታደርግ በዚያን ጊዜ እግዚአብሔር በአንተ በእርሱም ደስ ይልሃል። በምድርም ከፍታዎች ላይ አወጣሃለሁ፣ የአባቶችህም ርስት አበልሃለሁ ተብሎ ተጽፏልና። ሌላው አራተኛውና የመጨረሻው ሩካቤ ሥጋ የተከለከለባቸው ነጥቦች አጽዋማት ናቸው። አጽዋማት ማለት ጾም ማለት ነው። እንዲህ እንደተባለ ጸዋሚ ሆይ መላው አካልህ ይጹም፣ አፍህ ከመናገር ይከልከል፣ አንደበትህ ከሐሜትና ከስድብ፣ ዓይንህ ሴቶችን ከማየት፣ ጆሮችህም ዘፈንና ጨዋታን ከመስማት ይጹም ተብሎ እንደተነገረ በርቱዕ ሃይማኖት ላይ። ሩካቤ ሥጋም ሰውነት የሚደሰትበት ፈቃድ ስለሆነ በጾም ወቅት መታቀብ ይገባዋል። በተመሳሳይ መልኩ ባልና ሚስት በንስሐ አባታቸው የተሰጣቸውን የንስሐ ቀኖና ወይም በራሳቸው ፈቃድ የገቡትን የጾም ሱባኤ እስከሚፈጽሙ ድረስ ከሩካቤ ሥጋ መከልከል ይገባቸዋል። በአጠቃላይ ባልና ሚስት በጽንስ፣ በአራስና በወር አበባ ወቅት እንደዚሁም በበዓላትና በአጽዋማት ቀን ሩካቤ ሥጋ ማድረግ እንደማይገባቸው ቅድስት ቤተ ክርስቲያናችን ታስተምራለች። ከዚህ በተረፈ ግን ሰይጣን የሚፈትንበትን ክፍተት እንዳያገኝ ባልና ሚስት ሊለያዩ አይገባቸውም። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስለ አለመግዛት ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሁኑ እንዳለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ። ይህ የሐዋርያው የቅዱስ ጳውሎስ ትምህርት ሰውነታችሁን ንጹሕ አድርጋችሁ በምትጾሙበት በምትጸልዩበት ጊዜ ነው እንጂ ስራችሁን ጾማችሁን ከፈጸማችሁ በኋላ ግን ወደ ፈቃዳችሁ ተመለሱ ብሎ ይፈቅዳል። ይህም ትእዛዝ ባልና ሚስት የጾም፣ የጸሎት፣ የበዓላት ወቅት ካልሆነ በቀር ሳይለያዩ ፈቃዳቸው መፈጸም እንደሚገባቸው ያስገነዝባል። ለርኩሰትና ለበደል ከሚፈጸም ሩካቤ ሥጋ ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።